ሲነኩሽ ያመኛል ሀገሬ ዋ ክብሬ ሲነካ፣ ትንሹን ትልቁን ሰብሳቢ የሁላችን ወርካ፣ ምናመሉ ከፍቶ ከውጪ ቢመጣ ፈርዖን እጅሽ ላይ ይወድቃል ሀገሬ ጠላትሽ እንደሆን። ቅድመ አያቶቻችን አባቶቻችን ስልጣኔ እንኳን በሌለበት ዘመን በአድዋን ለምሳሌ መጥቀስ እንችላለን። ብዙ ጦርነቶች ተካሂደዋል በሀገራችን ላይ። መስዋዕትነት ከፍለው ነው ተጠራርተው እንደ አንድ ቆመው መስዋዕት ከፍለው ነው ያቆሟት። ስለዚህ ዛሬም መስዋዕት የሚከፍሉላት የኢትዮጵያ ልጆች በየቦታው አሉ። ለኢትዮጵያ ከመዝፈንም በላይ ብሞትላትም ደስታዬ ነው። ደግሞ ይሄንን ለወሬ ብቻ አይደለም ተናግሬዋለሁ። አሁን ያለሁበት እድሜ ጥሩ እድሜ ነው፣ ማድረግ የምችልበት እድሜ ነው። ስለዚህ እኔ የቀድሞ የኢትዮጵያ ሰራዊት ልጅ ነኝ። አባቴ በብዙ ነገር ከ20 ዓመት በላይ ውትድርና ውስጥ አገልግሎ ከካራ ማራ ጦርነት ጀምሮ የቆሰለ የደማ አለ። እኔ ደግሞ የእሱን ዱላ መቀበል አያቅተኝም። እሱም ስለ ኢትዮጵያ ነው፣ እኔም ስለ ኢትዮጵያ ብዙ ልጆችም እያደረጉትን እናደርገዋለን። ኢትዮጵያዊ ነኝ ብለህ ስትል ዝም ብለህ በወሬ ብቻ አይደለም፣ መስፈን ብቻም አይደለም፣ በተግባር በቃ። ስለዚህ እንደ አንድ ነው መቆም ያለብን። በቃ የዓለም ቁንጮ ትሆናለችም ደግሞ ምናልባት በእኔ እድሜ ላይሆን ይችላል፣ ግን የተባለላት ነገር የሚቀር ነገር አይደለም። ኢትዮጵያ የሁሉንም እጅ የምትፈልግበት ጊዜ ነው። በዚህ ሰዓት ደግሞ ኪነ ጥበብ ባለሙያዎች እንደ ሀገር ሁላችንም በአንድነት ቆመን እንደ አንድ ሆነን ኪነ ጥበብ ሙያ ውስጥም ያለው ሌላ ሙያም ላይ ያለው ሰው የራሱን አስተዋጽኦ ማድረግ አለበት ብዬ አምናለሁ።